እግዚአብሔርን እንዳያውቁ የከለከለ፣ መንገድ የሚያሳይ መሪ የሌለበት፣ ንጉሥ የሌለበት፣ ሰው እንደፈለገ እንዳሻው የሚሆንበት፣ መሪ የሌለበት ዘመን ነው ይላል። ስድስት ጊዜ ይህ መጽሐፍ፣ መሳፍንት መጽሐፍ ደጋግሞ ደጋግሞ። ስለዚህ ትውልድ በብስለት ካላሳደግን አንደኛ ቤታችን የክርክርና የመለያየት ሜዳ ትሆናለች። መጀመሪያ የሚበላሸው ይሄ አዳራሽ ቤተክርስቲያን አይደለም። የሚበላሸው መጀመሪያ የት ነው? ቤታችን ነው የሚበላሸው። ቤታችን ወይም ቤተክርስቲያናችን የክርክርና የመለያየት ሜዳ ትሆናለች። ሰው እንደፈለገ የሚሆንበት ሜዳ ትሆናለች። ወጣቱ፣ ልጆቹ፣ ሴቶቹ፣ አባቶቹ፣ አገልጋዮቹ ሁሉ እንደፈለገው የሚሆንበት ሜዳ ትሆናለች። ስለዚህ እግዚአብሔር በሰጠን ወርቃማ ዘመን ትውልድን በብስለት እናሳድግ። ወርቃማ ዘመን የሚባለው ልጆች በደንብ የሚማሩበት 2 ዓመት እስከ 9 ዓመት ባለው ጊዜ ነው። አንድ ልጅ የአካባቢ ጉዳይ ሁሉን ጨርሰው የሚያውቅ፣ ከእውቀቱ ከግማሽ በላይ የሚያውቅበት ጊዜ ከ2 ዓመት እስከ 9 ዓመት ባለው ጊዜ ነው። አንዳንድ ሰዎች ልጅ ስለሆኑ አያውቁም። ሰውን ሲሳደቡ፣ ድንጋይ ሲወረውሩ፣ የሰው ዕቃ ይዞ ሲመጡ የተለያዩ፣ አይ ልጅ ስለሆነ፣ ልጅ ስለሆነ አይደለም፣ ወደፊት ሊሆን ያለው ነው አሁን የሚያደርገው። ልጆች በደንብ መማር የሚችሉት ከ2 ዓመት እስከ 9 ዓመት ባለው ጊዜ። አንድ ልጅ ከሌላ ሰው ጋር ሳይገናኝ ለ10 ዓመት አንድ ቦታ ቢቀመጥ፣ ያ ልጅ አምጥተን ከሌሎች ጋር አንድ ላይ እንዲሆን ብናደርገው፣ ያ ልጅ እንደ ሌሎች ለማሰብ የ60 ዓመት ጊዜ ይፈጃል። ምክንያቱም ወርቃማ የመማሪያ ጊዜ ስላሳለፈ ከ10 ዓመት በኋላ አንድ ልጅ መጥቶ ከሌላ ሰው ጋር ከተገናኘ እንደ ሌሎች ልጆች ለማሰብ የ60 ዓመት ጊዜን ይጠይቃል። ምክንያቱም ዋናው ጊዜን አሳልፏል። በብስለት እናሳድግ፣ ጤናማ ጊዜ እንጠቀም፣ ጤናማ ጊዜ እንጠቀም። ጌታ በእጃችን ያኖራቸው እነዚህን ወርቃማ ልጆች እንየው። አንዳንድ ሰዎች ልጆች እንደ ልጅ፣ እንደ ቀላል፣ እንደ ዕቃ እናስባለን። ልጅ ወርቃማ ናቸው። እግዚአብሔር የሰጠን ጌታ የተባረከ ይሁን። ልጆችን በደንብ መያዝ አለብን። ልጅ ሲባል ልጅ ከተወለደ በኋላ ልጅ አይባልም። ልጅ የሚባለው በእናት አብራክ እያለ ልጅ ልጅ ይባላል። ሰው ሰው የሚባለው ከ28 ሰዓት ጀምሮ ሰው ይባላል። በእናት አብራክ ገና ጽንሱ ሄዶ ወደ ማህፀን ግድግዳ ባይደርስም ሰው የሚባለው በ28 ሰዓት ነው። ወንድ ከሴት ጋር ከተገናኘ በኋላ 28 ሰዓት። ለምሳሌ በአፍሪካ ሕክምና ባይሆንም በአውሮፓ ሕክምና አንድ ልጅ በ3 ወር አካባቢ ቢታመም እናቱን ኦፕሬሽን አድርገው እንደገና ልጁንም ውጭ አውጥተው እሱን ልጅ ማከም ይቻላል። ካከሙ በኋላ ወደ ኋላ መመለስ ይቻላል። ይሄ ማለት ትልቅ ሁሉነት ሙሉ ሰውነት የተፈጠረ ልጅ ማለት ነው። እንኳን ወደ 7 ወር አካባቢ ልጆች የቤታችን ደስታ ያካፍላል። በቤታችን ያለው ደስታ በደንብ ያካፍላል። ከአባት ከእናት መካከል ያለው ደስታ፣ ከታላላቆች መካከል ያለው ደስታ በእናት አብራክ ሆኖ ልጆች ሁሉ ነገር የሚሰሙበት ጊዜ ነው። ያኔ ቆንጆ ሙዚቃ፣ ቤት ላይ ያለውን ደስታ በጣም የሚፈልጉበት ውብ ጊዜ ነው። ለዚህ ነው በፍልስጤምና በእስራኤል መካከል ያለው የጦርነት ጭካኔ ማስተማር የሚጀምሩት በሰባተኛው ወር ላይ፣ በሰባተኛው ወር ላይ። ለዚህ ነው እናቶች ነፍሰ ጡር በሆኑ ጊዜ ብዙ ጊዜ ማጫወት፣ ይዘን መውጣት፣ ከነርሱ ጋር ጊዜ ማሳለፍ፣ አይ ላንቺ ስጦታ ይዤ እየመጣሁ ነኝ ብለን ከሩቅ መደወል፣ የተለያዩ ነገር የሚያስፈልግ። እንደዚህ የምታደርጉ አባቶች እስቲ ለማየት ፈልጋለሁ። ሁሌ ነፍሰ ጡር በሆኑ ጊዜ እኔ እንደዚህ ይዤ እወጣለሁ፣ በዚህ ዞረን እንመጣለን፣ እንጫወታለን። እንኳን ከረሜላ ቢሆንም አሎ እየመጣሁ ነኝ፣ ስጦታ ይዤ እየመጣሁ ነኝ ብለን ከረሜላ ቢሆንም እንኳን ለእናቶች መስጠት አለ። እንደዚህ ከሆነ ደስተኞች ሆኖ ደስተኛ የሆነ ልጅ ነው የሚሆኑት። አለዚያ ወደ ቤት ሲመጡ ፊታቸው የጠቆረባቸው፣ በጣም ጭንቅ፣ ወደ ጭንቅ እየመጣሁ ነኝ እያሉ ያሉ ልጆችን እንወልዳለን። ስለዚህ ደስተኞችን ለመውለድ እኛም ደስተኞች እንሆናለን። ከ7 ወር ጀምሮ በእኛ ቤት ያለውን ደስታ የሚካፈሉ ናቸው ልጆች። በተለይ ልጆች ከእናቶች ጋር ቂም የሚያዙበት በተወለዱ በመጀመሪያ ሳምንት ላይ፣ በተወለዱ በመጀመሪያ ሳምንት ከእናቶች ጋር ቂም የሚይዙበት አደጋ ጊዜ ነው። አንድ ልጅ አይኑ እንደ ትልቅ ሰው ማየት የሚጀምረው ከ12 ወር በኋላ። እስከዛ ድረስ ግን አይን ከሩቅ ያለው ማየት አይችልም።
በተወለዱ በመጀመሪያ ሳምንት አንድ ስንዝር ያክል ልጆች ማየት አይችሉም። ስለዚህ እናቶች ጡት ሰጥተው ከሌላ ሰው ጋር ከተጫወቱ አደጋ ነው። ከ36 ዓመት በኋላ ልጆች ቂማቸውን ይወጣል። አንድ ልጅ ጡት እንደሰጥን ለዛ ልጅ ራሳችን መስጠት አለብን። ዝቅ ብለን ራሳችን እሱ ማየት ይፈልጋል። እናቱን በሽታ ያውቃል። እንደተወለደ ወዲያውኑ እዚህ ጋር ሐኪሞች ያሉ፣ ነርሶች ያሉ፣ ልጆችን ወዲያውኑ አውጥተን በጨርቅ ላይ በሌላ ላይ አናደርገው። ልጆችን አውጥተን በእናት ሆድ ላይ ወደ ኋላ መልሰን ነው የምንጥለው። ለምንድን ነው? ሽታ እነሱ ስለሚፈልጉ። እንደተወለዱ ወዲያውኑ የእናት ሽታ ይፈልጋሉ። ስለዚህ ነርሶች አውጥተው ወደ እናት ሆድ ላይ ወደዚህ ወደ ደረቷ ላይ ነው የምንጥለው። በዛ ሽታ እናቱን አግኝቶ ደስ ይለዋል። ግን በዛ ሳምንት እናት አይ በቤት ያልተቸገርኩም እንደዚህ ያልኩም እያል ከሌላው ሰው ጋር ወሬ ይዛ ያ ህፃን በደንብ ማየት ካልቻለች ያ ልጅ እናትን ቂም ይዞ ከ36 ዓመት በኋላ እናቱን ከማየት ዞር ይላል። ከዛ በኋላ እናት እርግማኔ ታመጣለች። ይሄ ልጅ ጊዜ ወጥቶ እንደዚህ ሆኖ እኔን ትቶ እሱ የተወበት ገና በአንደኛው ሳምንት ላይ። እዚህ እናቶች 24 የጡት ወራት የሚባሉ 24 ወራት ናቸው። በዚህ በ24 ወራት ልጆች 10 ኮርስ ተምሮ ይጨርሳል። 10 ኮርስ። ይሄን ለማስተማር አሁን ጊዜ የለም። ስለዚህ ልጆች በጡት ጊዜ የሚማሩ 10 የሚሆኑ ኮርሶች አሉ። ያኔ ብዙ ብቃት ይዞ ይወጣል። ብዙ ብቃት። ይሄ 2 ዓመት ጀምሮ ያለው ደግሞ ገሃድ የወጣ ትምህርት ነው። ግን ቀላሉ ትምህርቶችን፣ ጸሎቶችን፣ ንጽህናን ልጆች የሚማሩበት የጡት ጊዜ 24 ወር ውስጥ ነው። እና ልጆች ጌታ በሰጠን ጊዜ ቤታችን የክርክር ቤት፣ የመለያየት ቤት እንዳይሆን በእግዚአብሔር ቃል እናሳድገው። የእግዚአብሔር ቃል ሕያው፣ ለዘላለም የሚኖር፣ የማይፈርስ ጽኑ አለታችን የእግዚአብሔር ቃል ነው። ልጆቻችን የእግዚአብሔርን ቃል የሚበሉ ይሁኑ። የሚያሳድግ ነው፣ አቅጣጫ የሚያሳይ ነው። ሌላ ሁሉ ይወድቃል። ሰዎች በአለት ላይ ቤት የሰሩ ብዙ ሰዎች አሉ። የራሳቸው ቤት በአየር ላይ ጨረቃ ላይ ያደረጉ ብዙ ሰዎች አሉ። ሁሉ ይፈርሳል። የእግዚአብሔር ቃል ግን ለዘላለም ይኖራል። አንዳንድ አባቶች ልጆቻቸው በሳይንስ በተለያዩ ነገሮች በጣም ጠንካራ ለማድረግ ይሞክራሉ። ግን በእግዚአብሔር ቃል የላቁ ሆኖ እንዲያድጉ ምንም የሚሰሩት ነገር የለም። በእግዚአብሔር ቃል የላቁ ሆኖ በሌላም የመጠቁ ሆኖ እንዲያድጉ ልጆች ላይ ዋጋ መክፈል አለ። ዛሬ እኔ እዚህ ያየሁት ድባብ በእውነት የወላጆች ተሳትፎ ምን ያክል በግምት ይሆናል የሚለው አስቤያለሁ። በጣም ብዙ ነው። ጌታ እግዚአብሔር ይባርካችሁ። ከዚህም በላይ በሕይወታችሁ ላይ ለመስራት የመምህራን እዚህ እያስተማሩ ዓመት የከረሙ መምህራን የከፈሉት ዋጋ ምን ያክል ይሆን የሚለው አስቤያለሁ። ከዚህ በላይ ስሩ። እግዚአብሔር ወሮታን በሰማይ ይከፍላል። እግዚአብሔር ይባርካችሁ። ስለዚህ አንድ ብስለት የሌለውን ቤተክርስቲያን ቶሎ ላሳያችሁ። ቆሮንቶስ የሚባል አንድ ቤተክርስቲያን ብስለት የሌለበት፣ ነቢይ የሞላበት፣ ሊሳን የሞላበት፣ ትርጉም የሚያገለግል ሰው የሞላበት፣ ግን ብስለት የሌለበት አንድ ቆሮንቶስ የሚባል ቤተክርስቲያን አለ። ምዕራፍ 1 እስከ 4 ስታዩ ክርክር ያለበት፣ እኔ የከሌ እኔ በጎሳ በነገድ የተነሱ አደጋ ቤተክርስቲያን። ምዕራፍ 5 ስታዩ በዝሙት የታወቁ ቤተክርስቲያን፣ በዝሙት አስፈላጊ ነው። ይሄ አንዳንድ ወላጆች ደግሞ ጊዜ የላቸውም፣ ከልጆች ጋር ጊዜ አያጠፉ። ጊዜ ከልጆች ጋር የማያሳልፉ ሰዎች የልጆችን ባህሪ መረዳት የማይችሉ ሰዎች ናቸው። ሌሎች ራስ ወዳድ የሆኑ በልጆች ላይ ምንም የማይሰሩ ወላጆች አሉ። በልጆች ላይ ስሩ። እግዚአብሔር ቢፈቅድ የኢትዮጵያ ቃለ ሕይወት ቤተክርስቲያን በስድስት ነገር ላይ ነው በልጆች ላይ የምትሰራው። በአካል፣ በአእምሮ፣ በማህበራዊ፣ በመንፈሳዊ፣ በስነ ልቦናና በኢኮኖሚ። በእነዚህ ስድስት ዋና ጉዳዮች በልጆች ትሰራለች። በአእምሮ የመጠቁ ልጆች፣ ናሳ መቆጣጠር የሚችሉ፣ መጽሐፍ ቅዱስ ሲናገር heroes የሚባሉ፣ ጀግኖች የሚባሉ አራት ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። አንደኛው እንደ አንበሳ አስፈሪ ነው ይላል። ሁለተኛው እንደ ተራራ ጠፉ እነ እከሌ ልጅ ብሎ የተባሉትን እግዚአብሔር መልሶ ይሰጣል። ስለዚህ ወላጆች ልጆች ላይ ጸሎትን ዝሩ። የጸሎት ዘር ይበቅላል። አሜን አትሉ? አንድ እናት ሁሌ ጸሎት ታስተምራለች እና ያ ልጅ ዩኒቨርሲቲ ገብቶ በ dorm ላይ ይጸልያል። ከእሱ ጋር ያሉ ሰዎች ተማሪዎች ሄደው ለመምህሩ ይሄ ሁሌ ይጸልያል፣ እንዴት ማጥናት እንችላለን ብለው ጠየቁ። መምህሩ መጥቶ አንተ ለትምህርት ነው ወይ ለጸሎት ነው የመጣኸው ብለው ሲል፣ teacher፣ አንተ የምትጠይቀውን እስከምትጠይቅ እኔ ልጸልይ አሁን፣ ከዛ በኋላ ጥያቄ መቀጠል ትችላለህ።
እና መምህሩ ይሄ ልጅ ከደሙ ጋር ጸሎት ተዋህዷል፣ ተውት አለ። የእኛ ልጆች ጸሎትን መማር የሚጀምሩት ገና በልጅነት ከወላጆች ይማራል። ሁሉ ነገር የሚበሉትን፣ የሚጠጡትን፣ አቀማመጥን፣ የሰው አከባበርን፣ የቤተክርስቲያን ይዘትን፣ የትኛውም ነገር ከወላጆች ይማራል። ስለዚህ ወላጆች እባካችሁ በልጆች ላይ የእናንተን አሻራ ትልቅ ይሆን። አሁንም ዋጋ ከፍላችኋል፣ ከዚህ በላይ ይሆን። ታላላቅ ሰዎችን ለመውጣት፣ ዓለም አቀፋዊ ልጆችን ለማሳደግ በኢትዮጵያ ላይ አሁን 72,000 በየወሩ ከፍሎ በእውቀት የመጠቁ ልጆችን ለማሳደግ የሚያስተምሩ ወላጆች አሉ። 72,000 የወር ክፍያ ለአንድ ልጅ ከፍለው የሚያስተምሩ በኢትዮጵያ ውስጥ አሉ። ባደጉት ከዛ በላይ ነው። በጣም እዚህ በእኛ ሰፈር ኬንያ ላይ ገጠር ገበሬዎች የሚባሉ 33,000 በየወሩ ለልጆች ከፍሎ ነው የሚያስተምሩ። ምክንያቱም በእውቀት የመጠቁ ልጆችን ለማሳደግ፣ በእውቀት የመጠቁ ልጆችን ለማሳደግ። ስለዚህ ወንጌልን እወዳለሁ፣ ክርስቶስን እወዳለሁ የሚል ሰው በልጅ ላይ መስራት። ልጆች አለምንም ስንቅ አረንጓዴ ካርድ ይዘው በዓለም ላይ የሚዞሩ፣ ኢየሱስን የሚናገሩ ታላላቆች ጌታ ሊያመጣ ይችላል። ስለዚህ በልጆች ላይ በደንብ መስራት ወላጆች ተነሱ። ቤተክርስቲያን ምን ማድረግ አለባት የሚለው ሸክም ጥሪ ያለው ሙሉ ጊዜ አገልጋዮችና ትርፍ ጊዜ አገልጋዮችን በልጆች ላይ በደንብ እያሰለጠኑ ሰዎችን ማሰማራት፣ በደንብ የሰለጠኑ፣ ስለ ልጆች እውቀት ያላቸው ትርፍ ጊዜና ሙሉ ጊዜ አገልጋዮችን እዚህ ጋር አሁን ያለው አብርሃም ወዳሙ ብቻ አለ። እኔ ድሮ ሲመጣ ዛሬ 7 ዓመት አካባቢ ሶስት ናቸው። አሁን ሌሎች ወደ ሌላ ስራ ገብተው ሲባል ሰምቻለሁ። አብርሃም ብቻ ይሄ ሁሉ ይችላል፣ በደንብ ማስተማር አይችልም። ስለዚህ ሙሉ ጊዜ አገልጋይም ጨምሮ እናንተ ትልቅ ቤተክርስቲያን ናችሁ። ሌላው ደግሞ ትርፍ ጊዜ አገልጋዮች በእውነት መምህራን፣ ጤና ባለሙያ የሆናችሁ፣ ግብርና ላይ የምትሰሩ ታላላቅ ምሁራን ከተለያዩ ዩኒቨርሲቲ የመጣችሁ በራሳችሁ ፍቃድ መጥታችሁ ተመዝገቡና ልጆችን አስተምሩ። ቤተክርስቲያን ስልጠና ትሰጥ፣ የልጆች አያያዝ እንዴት ነው የሚባለው ስልጠና ትሰጥና ይሄ ትልቅ ቤተክርስቲያን ነው። ብዙ ቦታ ሊደርስ ያለው ትልቅ ማሳ እዚህ ጋር ነው።
አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር ሁን።
ክፉና ደጉን ለይቶ ሳያውቀው መልካም አባት መቼ ጥላል፣ መቼ ጥላል፣ ቃል ኪዳኑን ይጠብቃል፣ ይጠብቃል። ታማኝ ነው አደራ ላለው በመንገዱ ለተከተለው ያቆመዋል።